ሰላም ለእናንተ ይሁን። እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ያገቡ፣ ያላገቡ፣ ግራ የተጋቡና ግራ የሚያጋቡ ሰዎች ሁሉ ትምህርት የሚያገኙበትና የሚመከሩበት ሳምንታዊ ፕሮግራም ነው። እኔ መጋቢ ደሞዝ አበበ እባላለሁ። የጋብቻና ቤተሰብ አስተማሪና አማካሪ ባለሙያ ነኝ። ሙያዬም መዋያዬም ይኸው ነው። ለመጀመሪያ ጊዜ ወደዚህ ጉባኤ የመጣችሁ አዳዲሶች እንኳን ደህና መጣችሁ። ቤት ለምቦሳ ትክክለኛ ቤት ነው የመጣችሁት። ትዳራችሁ ይፈወሳል፣ ሕይወታችሁ ይፈወሳል፣ ዘመናችሁ ሁሉ መልካም ይሆናል። አብራችሁን ቆዩ።
ርዕሴ ቅርበታችንን ሊያጠፉ ያሉ ቀበሮችን ለመቅበር የሚረዱ ስድስት ቁም ነገሮች ነው። መጽሐፍ ቅዱስ እንደዚህ ነው የሚለው፣ መኃልየ መኃልይ ምዕራፍ 2 ቁጥር 15 ላይ ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅን ቀበሮች አጥምዳችሁ ያዙልን ይላል። ሁለተኛ መብታችንን ብቻ ሳይሆን ውበታችንንም እንጠብቅ። መብታችንን ብቻ ሳይሆን ውበታችንንም እንጠብቅ። እንግዲህ ቀበሮቹን ለመቅበር ነው አይደለም? ለመቅበር ስለሆነ እና ትዳራችን እያማረ እንዲሆን፣ የወይን ቦታው እያማረ እንዲሆን ውበትንም መጠበቅ ያስፈልጋል። አንዳንድ ወንዶችና ሴቶች የሚናገሩትን ሰምቻለሁ። የውስጥ ውበት ነው ዋናው። ልክ ነው። የውስጥ ውበት ዋና ነው። የውጭስ ውበት፣ የውጭም ውበት መጠበቅ ያስፈልጋል። ብዙ ጊዜ ወንዶችም ሴቶችም ከማግባታችን በፊት ሽክርክር እንላለን። ካገባን በኋላ ደግሞ በቃ ሽክርክር ብለን እንዳታችን እንወርዳለን። እና ስለዚህ ውበታችሁን ጠብቁ። አንተ የምትኖረው መጀመሪያ ለሚስትህ ነው። አንቺ የምትኖሪው ለባልሽ ነው የምትኖሪው። እና ሰርግ ቤት ስንሄድ፣ ፕሮግራም ሲኖረን፣ church ሲኖረን ብቻ አይደለም መዘነጥ ያለብን። ሌላም ጊዜ በተቻለ መጠን ዝንጥ ማለት ጥሩ ነው። ማለት መጽሐፍ ቅዱስ ላይ የሚለው ምንድን ነው? ውበት ከንቱ ነው፣ ሐሰትም ከንቱ ነው። ውበት ሐሰትም ከንቱ ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይላል መጽሐፍ ቅዱስ ላይ ምሳሌ ምዕራፍ 31 ላይ። ውበት ሐሰት ነው፣ ደምግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ስለሚል ውበት ከንቱ ነው፣ ደምግባትም ሐሰት ነው የሚሉ አሉ። No፣ ይሄ ማለት ምን ማለት ነው? ውበታችሁን አትጠብቁ ማለት አይደለም። የውስጡ ውበት መልካም ነው ለማለት ነው፣ ይበልጣል ለማለት ነው እንጂ የውጭ ውበት አስፈላጊ ነው። በተለይ ሴቶች እህቶች ስሙ፣ ብዙ ጊዜ ሴቶች ከወለዱ በኋላ ሚስቶች ልጃቸው ላይ ያተኩራሉ፣ ኑሮ ላይ ያተኩራሉ። ልጄ ምን በላ፣ ልጄ ምን ጠጣ ይላሉ። በቃ አንዱን ሲያለብሱ አንዱን ውጭ የሚሰሩት እነሱ፣ ቤት የሚሰሩት እነሱ ይሉና ጉስቁልቁል ብለው ይወርዳሉ። ሰውየው ደግሞ ካገባ በኋላ እያማረበት እየደለበ እያደለበ ነው የሚሄደው። በቃ እያማረበት ነው የሚሄደው። አንዳንድ ወንድ ሀሳብም የለውም። በቃ ውጭ ነው የሚውለው። በቃ ሲዝናና ይውላል፣ ማታ ይመጣል። በቃ እሷ ደግሞ ጭርቁስቁስ ብላ ነው የምትጠብቀው። ስለዚህ ፍቅሩ ይቀንሳል። አንደኛ እርዳት፣ ሚስትህን እርዳት። ልጆችም በጋራ እንደወለድክ ሁሉ በጋራ አሳድግ። አንዳንድ ወንድ በመውለድ ተባብሮ በማሳደግ ተባሮ ይኖራል። በመውለድ ጊዜ ተባብረህ በማሳደግ ጊዜ ተባረህ እንዴት ትዘልቀዋለህ? ተማረህ እንዴት ትዘልቀዋለህ? በመውለድ የሚተባበር በማሳደግ የሚማረር በጣም ብዙ ሰው አለ። No፣ አብረህ እንደወለድክ አብረህ ማሳደግ አለብህ። ያችን የመሰለች ቆንጆ ውብ ሴት ውበቷ የቀነሰው አንተ ቤት ገብታ ነው። እንዴት ሽመል የምታማዝዝ እንደነበረች፣ እንዴት ቆንጆ እንደነበረች፣ ስንቱ ወንድ ዙሪያውን በቃ እንደው ያላንቺ አይሆንልኝም የሚላት ስንት እንደነበር ታውቃለህ። አንተም እዚያ ውድድር ውስጥ ገብተህ ነው እግዚአብሔር ረድቶህ አሸንፈህ ያገባሃት። እቤት ከገባች በኋላ እንዴት እንደዚህ ትሆናለህ? ዛሬም የጉብዝና ሚስት ነች። ዛሬም የጉብዝና ሚስት ነች። ታምራት ታምርነሽን በደንብ ያዝ። በትዳር ታምር ታያለህ። አለበለዚያ እግዚአብሔር ያዝንብሃል። ምክንያቱም መጽሐፍ ቅዱስ ምን ይላል? በአንተና በጉብዝና ሚስት መካከል እኔ ምስክር ነኝ ይላል። እግዚአብሔር ምስክር ነው።
ባታይ እግዚአብሔር ያያል፣ እሱ ባያይሽ እግዚአብሔር ያይሻል። ስለዚህ ውበታችሁን ጠብቁ። ለሴቶች መናገር የምፈልገው ውበታችሁን ጠብቁ። አንድ ሚስጥር ልንገራችሁ። ባልየው ድሮ በእጮኝነት ዘመን የነበረሽ ጉርድ ፎቶ ቦርሳ ውስጥ ይዟል፣ wallet ውስጥ ይዟል። ሁሌ ቀን ቀን ያን ጉርድ ፎቶ ያያል። ማታ ማታ እሷን real life ማታ ማታ ሲያይ ሌላ ነች ሴትዮዋ። ጉርድ ፎቶውን ሲያይ ደግሞ ሌላ ነች ሴትዮዋ። ይምታታበታል። በቃ እንደዚህ አይነት ወንዶች አሉ፣ የድሮን እየናፈቁ የሚኖሩ ማለት ነው። በተቻለ መጠን ውበታችሁን ለመጠበቅ ሞክሩ። አንተም ደግሞ ሁሌ ቆንጆ ትሆናለች ብለህ አትጠብቅ። እንደ ስንት ነገር አለ፣ ስንት ነገር አለ። ስለዚህ ዛሬም ቆንጆ ነች ለእኔ ባለቤቴ ብለህ መቀበል አለብህ። ውስጥህን ማሳመን አለብህ አንተም ቢሆን ማለት ነው። ይሄ በጣም ጥሩ ነው። ከመልክ ይልቅ መልካምነትም ደግሞ ልዩ ውበት ነው እና እሱን ደግሞ ማስቀደም በጣም ጥሩ ነው። ለሴቶችም ለሚስቶችም መናገር የምፈልገው አንቺ ስትኖሪ ነው ልጆቹ የሚኖሩት። አንቺ ስትኖሪ ነው። አንቺ ጉስቁልቁል ብለሽ ከሞትሽ ልጆቹም ነገ እንዴት ይሆናሉ? ስለዚህ መጀመሪያ ራስሽን ጠብቂ በሁሉ ነገር ማለት ነው። እንደሱ ማድረግ ጥሩ ነው። እንደሱ ማድረግ ጥሩ ነው። የምንችለውን ሁሉ ማድረግ በጣም ጥሩ ነው። ያን ጊዜ ነገሮች ሁሉ ያማሩ ይሆናሉ ማለት። ስለዚህ መብታችሁን ብቻ አይደለም ውበታችሁንም ጠብቁ። ወንድም ሴትም፣ በተለይ ደግሞ ሴቶች በተለይ ከወለዱ በኋላ ጉስቁልቁል ብለው በቃ ይወድቃሉ እና ያ ጥሩ አይደለም ማለት ነው። አንተም ደግሞ በየጊዜው እየተጨቃጨክ እና ፊቷን ጥቁር አታርገው። የሚስት ሁኔታ የሚስት ደስታ በባል ሁኔታ የሚል ትምህርት አስተምሬያለሁ ከዚህ ቀደም። የሚስት ሁኔታ በባል ደስታ ነው፣ ባልየው በሚዘራ ሁኔታ ነው ማለት ነው። ስለዚህ አንተም ደስተኛ ስትሆን ስታረጋት ቤት ውስጥ ያለች ፀሐይ ትሆናለች ማለት ነው። በቃ የምትሞቅ ፀሐይ፣ አለበለዚያ ጨረቃ ወይም ኮከብ ሆና መጨረሻ ትጠፋለች ማለት ነው። በቃ ትደበዝዛለች። ስለዚህ ሁሌ ፀሐይ እንደሆነች እንድትቀጥል እርዳት፣ አብረሃት ቁም። ዋስትናዋ ነህ ከጌታ ቀጥሎ አንተ ማለት ነው ባልየው። ሶስተኛ፣ ልጆቻችን በውጭ ያፈሱትን ቆሻሻ በቤት እንድናፈርስ ያስፈልጋል። እንግዲህ ቀበሮቹን ለመቅበር ነው። ስለ ልጆች ትንሽ መናገር እፈልጋለሁ። ልጆቻችን በውጭ የሚያፍሱት አለ። ልጆቻችን በውጭ ያፈሱትን ቆሻሻ በቤት እናፍርስ የሚል ነው። በውጭ ያፈሱትን ቆሻሻ፣ ትምህርት ቤት ቆሻሻ አፍሰው ይመጣሉ በአእምሯቸው። ውጭ የሆነ ቦታ ቆሻሻ አፍሰው ይመጣሉ። ያንን እቤት ነው ማፍረስ ያለብን። ለዛ ደግሞ ልጆቻችን ጋር በየጊዜው መገናኘት አለብን። እና አንድ ልጅ በዛ በትምህርት ቤት ውስጥ ጻፍ፣ አንድ page ጻፉ የተባሉትን እቤት አምጥቶ ከእናቱ ጋር ያወራል። ምንድን ነው? Genesis 1936, write one page on Genesis 1936 የሚል ነው። በቃ እንደዚህ ነው የሚለው። Write a page on Genesis 36, on Genesis 1936 ይላል። በቃ ይሄ ነው። እና አንድ page ጻፉ በ Genesis 1936 አንድ page ጻፉ ይላል። ምን ማለት ነው? በዘፍጥረት 1936 ላይ አንድ page ጻፉ ይልና ጥያቄው እንደዚህ የሚል ነው። Do they have right የሚል ነው። Do they have right? መብት አላቸው ወይ ይህን ለማድረግ አላቸው ወይስ የላቸውም የሚል ነው። Genesis 1936 የሚለው እንደዚህ ነው። የሎጥ ሁለቱ ሴቶች ልጆቹ ከአባታቸው ጋር ተኙ የሚል ነው Genesis 1936። ስለዚህ በዚህ ላይ ነው እንግዲህ do they have right, write a page, one page, አንድ page ጻፉ የሚል። እና ልጁ ምን ታስባለህ ስትለው ልጁ የ13 ዓመት ልጅ ነው እና "I think they have right, they have right" አለ። በዚህ በአሜሪካን context "I think they have right, they have right to say yes, they have right to say no" ብለዋል። No, they don't have right to say yes. No ነው ማለት ያለባቸው። ስለዚህ እናቲቱ ደንግጣ "No የኔ ልጅ፣ ምንም ይሄ right እና X የሚባል ነገር አይደለም፣ ይሄ ኃጢአት ነው" ብላ ለማስተማር ሞከረች እና ብዙ አልተዋጠለትም። ልጁ ገና እየተከራከሩ ነው ያሉት። አንድ page ጻፍ ተብሎ በአንድ page ኡን እንግዲህ yes በሚል ሊጽፍ ነው ማለት ነው። They have right to say yes, they have right to say no. No, they don't have right to say yes. ማለት ያለባቸው no ነው ማለት ያለባቸው። እና ይሄ እንግዲህ ከውጭ ያፈሰው ቆሻሻ ነው ልጁ። ስለዚህ ወላጆች ልጆቻችን ከውጭ ከትምህርት ቤት ያፈሱትን ቆሻሻ እቤት ማፍረስ አለብን።
ያመጡትን ቆሻሻ፣ የአእምሯቸውን ቆሻሻ፣ ያመኑትን check ማድረግ፣ በየጊዜው check ማድረግ ያስፈልጋል ማለት ነው። ለልጆቻችን መከራ ማምጣት የለብንም። መከራ ማስተላለፍም የለብንም። Check ማድረግ አለብን። ትዝ ይላችኋል በመጽሐፍ ቅዱስ ላይ በርባንን ፍታልን፣ ይሄን ኢየሱስን እንግዲህ ስቀለው ስቀለው ሲሉት፣ ከዛም በኋላ ሚስቱም ህልም አይታ ለጲላጦስ ይሄ ንጹህ ሰው ነው እንዳታደርገው አለችው ይላል። ከዛ እሱ ውሃ አምጡልኝ ብሎ እጁን ታጠበ እና እንደዚህ አለ፣ በዚህ ንጹህ ሰው ላይ እኔ ንጹህ ነኝ ብሎ እጁን ታጠበ ይልና ሰዎቹ ግን ምን አሉ? ስቀለው፣ ችግሩ መከራው በእኛና በልጆቻችን ይሆናል ይላል። ይኸው መከራ በእኛና በልጆቻችን፣ መከራ ወደ ልጆቻችን አናስተላልፍ። መከራ ወደ ትውልዳችን አናስተላልፍ። ዛሬ በምድራችን ላይ ያለው መከራ አባቶቻችን እናቶቻችን በፊት ያስቀመጡት ነው፣ የዘሩት ነው፣ የሰሩት ነው። ይሄ በዚህ ትውልድ ላይ ያለ መከራ እኛም ለሌላው መከራና ችግር ማስተላለፍ የለብንም። መከራው በእኛና በልጆቻችን ላይ ይሆናሉ ይላል። ይኸው ዛሬ እስራኤል ትልቅ መከራ ውስጥ እስራኤልና ፍልስጤም ገብተው ያሉት በዚህ መከራ ነው። ለልጆቻችን መከራ ማስተላለፍ የለብንም። ስለዚህ በየጊዜው እየጨረስን እየጨረስን ነው መሄድ ያለብን ማለት ነው። መጽሐፍ ቅዱስን እያስተማርን እያየን መሄድ ነው ያለብን። ውጪ ያለውን ችግር የውጭውን ችግር አባትና እናት ተረድተው ወይም ተገንዝበው ቤት ውስጥ መምከር አለባቸው እንዳይሞቱ፣ የውጭውን ችግር ተረድተው ማለት ነው። በጣም አዝናለሁኝ። ከኢትዮጵያ ከመጡ አንድ አመታቸው ነው እዚህ አሜሪካን ሀገር። ሁለት ወንዶች ልጆች አላቸው። በቃ ሁለት ወንዶች ልጆች። ሴትየዋ ደግሞ መውለድ አትችልም። ምክንያቱም በጤንነቷ ምክንያት በቃ እንዳትወልድ ሆኗል። እና እነዚህ ልጆች የ9 ዓመትና የ13 ዓመት ልጆች ናቸው። አሜሪካን ሀገር አንድ ዓመት ተቀምጠዋል። የመጡት በ summer አካባቢ ስለሆነ winter ኡን ይሄን ክረምቱን አያውቁትም። በ winter ጊዜ እዛ አካባቢያቸው ያለው ድሮ የነበረው የሚያውቁት ሀይቅ እሱ ice ሆኗል እና ice ሆኖ ግግር ብሏል በቃ። እና በሱ ላይ ሲጫወቱ ሲረማመዱ ድንገት በቃ ሁለቱም ice ኡ ተሰንጥቆ ወደ ውስጥ ገብተው ሞቱ። በቃ ማንም የደረሰላቸው የለም። ከተወሰነ ሰዓታት በኋላ ነው ተፈልገው የተገኙት ማለት ነው። ሁለቱም ሞቱ። እና ወላጆቻቸው ያንን የውጭን ሁኔታ ቢያውቁ ኖሮ የእነሱም ጸጸት ይሄ ነው። ሲጫወቱ አይተዋቸዋል፣ ምንም ችግር የለም ብለው ነው። አያውቁም ስለ summer ኡ፣ አያውቁም ስለ ውጭ ሁኔታ አያውቁም ወላጆች። ነገር ግን ተመልሰው መጥተው ሲያዩአቸው የሉም፣ ሰምጠዋል። Ice ኡ ተሰብሮ ወደ ውስጥ ገብተዋል እና በበረዶ ሞቱ ማለት ነው ልጆቹ። እና ወላጆች ትልቅ ምሳሌ የሰጠኝ ምንድነው? ወላጅ የውጭውን ሁኔታ አውቆ የአካባቢውን ሁኔታ አውቆ ልጆቹን ቤት ማስተማር አለባት። በዚህ በዚህ አለበት፣ በዚህ በዚህ ሞት አለ፣ እዚህ እዚህ ቦታ ህይወት ህይወት ነው፣ እንዲህ አይነት ትምህርት ችግር አለው፣ እንዲህ አይነት ሁኔታ ችግር አለ ብሎ ለልጆች ማስተማር ነው። ምክንያቱም ልጆቻችን በውጭ ያፈሱትን ቆሻሻ በቤት ማፍረስ አለብን ማለት ነው። ሌላው ለልጆቻችን መጸለይ ነው። መጸለይ ነው ያለብን ለልጆቻችን። ስንጸልይ እግዚአብሔር ልጆቻችን ለክፉ አሳልፎ አይሰጥም። መጸለይ አለብን። እኔ አንድ ነገር ነው ማምነው፣ ልጆቼ የእግዚአብሔር ስጦታ ናቸው፣ ለክፉ አሳልፎ አይሰጥም የሚል እምነት አለኝ። የምችለውን በመኖር በቃልና በተግባር ምሳሌ ሆኜ ማሳየት አለብኝ። ከዚህ ውጭ ግን ልጆቼን እግዚአብሔር ለክፉ አሳልፎ አይሰጥም የሚል እምነት አለኝ። ግን መጸለይ ያስፈልጋል። መጸለይ ያስፈልጋል። አንድ ልጅ ሲነግሩኝ ልጃቸው የመጀመሪያ ወንዱ ልጃቸው፣ ወንድና ሴት ነው ያላቸው። ወንዱ ልጃቸው 23 ዓመት ከሆነ በኋላ ወደ ዓለም መሄድ አለብኝ አለ። በቃ ወደ ዓለም እሄዳለሁ አለ። እንዴ ለምንድን ነው የምትሄደው አሉት። ምንም ምስክርነት የለኝም እና ምን ብዬ መሰክራለሁ አለ። እንዴ እናንተ ስትመሰክሩ ሰማሁ አለ። በእግሮቻችን እንሄድ ነበር ትምህርት ቤት፣ በኋላ ነው ጫማ የተገዛልን። ደግሞ ከብት እንጠብቅ ነበረ። እንዲሁም ደግሞ የሚበላ ጠፍቶ አንዳንዴ በቀን ሶስቴ ሳይሆን አንዴ ብቻ ነው ምንበላው። ብዙ ልብስ ቅያሬ የለንም ነበረ እና የማትሉት ነገር የለም አለ። እንደዚህ ትላላችሁ፣ እኔ ምንም ከብትም ጠብቄ አላቅም፣ ልብስም ሞልቶኛል፣ ጫማም ሞልቶኛል፣ በእግሬም ሄጄ አላውቅም፣ ሁሉ ነገር ሞልቶኛል። ምንድነው የምመሰክረው? እኔ እንደዚህ ሆኜ ነበር እንደዚህ ሆንኩ ምለው የለኝም። ስለዚህ እሱን ለማግኘት መሄድ አለብኝ ወደ ዓለም ብሎ ሄደ አሉ። ቤተክርስቲያንም አልሄድም አለ።
ከጓደኞቹ ጋር በዓለም 2 ዓመት በላይ የሚጠጣውን እየጠጣ ሐሽሽ ሁሉ እየወሰደ ስክር ብሎ በቃ መጨረሻ ከ2 ዓመት በላይ ቆይቶ አንድ ቀን አልቅሶ በቃ ብዙ በደል ደርሶበት አልቅሶ ቤቱ ተመለሰ እና በኋላ እማዬ ወደ ቤተክርስቲያን እሄዳለሁ አለ እናቱ። ለምንድን ነው የምትመለሰው አለችው፣ ለማወቅ ፈልጋ እየተደሰተች በውስጧ። እኔም እየጸለይኩ ልጄ እማዬ ከልጅነቴ ጀምሮ እጅሽን እየጫንሽ የጸለይሽልኝ፣ ልጄን አደራ እያልሽ የጸለይሽልኝ እሱ ትዝ አለኝ፣ ትዝ አለኝ እማዬ። እሱ ብቻ አይደለም፣ የእግዚአብሔር ፍቅር ከሁሉ ይበልጣል። እሱ ብቻም አይደለም፣ አሁን የምመሰክረው አግኝቻለሁኝ። በዓለም ምንም የሚያስደስት ነገር የለም፣ በጌታ ቤት ይሻለኛል ብሎ ተመለሰ የሚል ሰማሁኝና በጣም ደስ አለኝ። በጣም ደስ አለኝ። አንዳንድ ጊዜ መጀመሪያም መሄድ የለበትም ነበረ። ልጆች እንደዚህ ናቸው። በውጭ መልካም ነገር ያለ ይመስላቸዋል በቃ እና በጌታ ቤት ሆነን ብዙ የምንመሰክረው አለ። ስለዚህ ለልጆቻችን በውጭ ያፈሱትን ነገር እቤት ማፍረስ አለብን የሚል ምክር ነው ያለ።